አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ የራስህን እውነት ተቀበል በሚል ርዕስ መጥቻለሁ። ራስህን ሁን። በዚህ ምድር ላይ አንተን የመሰለ ሰው የለም። የአንተ ማንነት በአንተ ፍላጎትና አድራጎት ላይ የሚወስን መሆኑን ተረዳ። ሁሉም ነገር መሆንም ሆነ ያለመሆን ችሎታና መብት እንዳለህ እወቅ። አንተ ምክንያት የምትሆንበት ነገር በሙሉ ውጤቱ ተመልሶ ወደ አንተ እንደሚመጣ ግን አትዘንጋ። የሰው ልጅ የማንነቱን ዋጋ የሚያገኘው ሰው ከመሆኑ በኩል እንጂ ከሌላ አይደለም። ሁሉም ሰው ሰው የመሆን ማንነት የሚፈቅደውን ያህል ማድረግና መሆን ይችላል። የዘር፣ የጾታና የቆዳ ቀለም መለያየት የሚያመጣው መሰረታዊ ለውጥ የለም። ይህ አንዱ ካንዱ የበለጠ ወይም ያነሰ ሊያደርገው አይችልም። አንድ ሰው በማንነቱ ላይ መለወጥ የሚገባውን ሁኔታ ለመለወጥ፣ ማሻሻል የሚገባውን ነገር ለማሻሻል፣ ጠብቆ ማቆየት የሚገባውን ነገር ጠብቆ ለማቆየት አንድ ወሳኝ ነገር ይጠበቅበታል። ይኸውም በወቅቱ ያለበትን ድክመትና ጥንካሬ አስቀድሞ ማወቅና መቀበል አለበት። ማንነቱን ያወቀ ሰው መሆን ከማይችለው በላይ ወይም መሆን ከሚችለው በታች ሊቆይ አይችልም። ወደፊት የሚለውጠው ወይም የሚያሻሽል ነገር እንኳ ቢሆን በወቅቱ ያለውን እውነታ መዘንጋት የስህተት ሁሉ ስህተት ነው። የራስን ሁኔታ ሳይቀበሉ ወደ የትኛውም መልካም ነገር መድረስ አይቻልም። አንዳንድ ሰዎች የራሳቸውን ማንነት ጤናማ በሆነ መልኩ ስለማይቀበሉት አቅማቸው ከሚፈቅደው ነገር በላይ ይሸከማሉ። ያ ነገር እንዳሰቡት ሳይሆን ሲቀር ቅስማቸው ይሰበርና ማድረግ ከሚችሉት በታይ ተመልሰው ተጣጥፈው ይወድቃሉ። ሌሎቹ ደግሞ ለመሆን የሚያስችላቸው ብቃት እጃቸው ላይ ገብቶ ያለ ያንን እውነታ በተገቢው መልኩ ተቀብለው እውቅና ስለማይሰጡት መሆን ከሚችሉ ባነሰ ነገር ላይ ጊዜያቸውንና ያላቸውን ነገር ያባክናሉ። የሁለቱም የስህተት ምንጭ ደግሞ አንድ ነገር ነው። ይኸውም የራስን እውነታ ካለመቀበል ወይም የራስን ሁኔታ ካለማወቅ የመነጨ ነው። ሁሉም ሰው የራሱ ብቃትና ተጨባጭ ሳይክድ ወደ ላቀ ማንነት የመዝለቅና የመሻሻል ብቃት አለው። የራሱን ተጨባጭ ሳይቀበል ግን የትም ሊደርስ አይችልም። አንዲት እንሰት እንሰትነቷን ተቀብላ መኖር ካቃታት በወንዶች ዓለም መግባቷ ምን ትርጉም ያለው ነገር ሊሰጣት ይችላል? የእርሷ ስኬት የሚገኘው ጾታዋን ተቀብላ በዚያ ውስጥ መገስገስና መኖር ስትችል ብቻ ነው። በሌላውም ነገር ላይ ያለው ሂሳብ አንድ አይነት ነው። ራስን ከፍ አድርጎ በኩራት ዓይን መመልከት እንደማይገባ ሁሉ ወደ ታችም ራስን አሳንሶ ማየት ስህተት ነው። መቼም ቢሆን እውነት የሚገኘው መካከለኝነትን ከመያዝ እንጂ ከችሎታ በላይ ከፍ ወይም ከብቃት በታች ዝቅ በማለት አይደለም። በሌላ አባባል በየትኛውም ጉዳይ ላይ እውነተኛ ከመሆን የበለጠ ስኬታማ የሚያደርግ ነገር የለም። እውነተኝነት ደግሞ የራስን ሁኔታ ከመቀበል ይጀምራል። በሁሉም ነገር ላይ እውነተኛ መሆን ጠቀሜታው ለዱንያም ይሁን ለአኼራ ስሌቱ አንድ አይነት ነው። ታላቁ ቁርአን ይህንን እንዲህ ሲል ጠቁሞታል። እውነተኛ በሆኑ ኑሮ ለነሱ የተሻለ በሆነ ነበር። እውነተኛ ባልሆነ ማንነት ላይ አቋም መያዝ፣ ራስን መሳል መልካም ውጤት ሊያመጣ አይችልም። ይህ አይነቱ መንገድ ውስጣዊ ሰላም ያናጋል፣ መረጋጋት ያሳጣል፣ በራስ መተማመን ይነጥቃል። ይህ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ገልጸውታል። እውነት ውስጣዊ ሰላምና መረጋጋት ሲሆን፣ ሐሰት ደግሞ ጥርጣሬና የልቦና አለመረጋጋት ነው። ሌላ ነገር ደግሞ ሰዎች ስለ አንድ ሰው ስለ እርሱ ያዩትን የሰሙትንና ያወቁትን ነገር ደምረው ቀንሰው እንዲህ ነው እንዲያ ነው የማለት ልምድ እንዳለባቸው ይታወቃል። ነገር ግን የላቀ ወይም ያነሰ የሚያደርገው ሰውየው የራሱን የሚመለከትበት ሁኔታና ሆኖ ያለፈበት ነገር ብቻ ነው።
በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘመን አንዲት ጥቁር ሴት መስጂድ ታጸዳ ነበር። አንድ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አጧት። ስለ እርሷ ጠየቁ። መሞቷም ተነገራቸው። መሞቷን አታሳውቁኝም ነበርን? አሉ። ሰዎች ነገሯን አቅለው ያዩት ይመስላል። ነገር ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀብሯን አመላክቱኝ አሉ። አመላከቷቸው። በእርሷ ላይ ሰላተል ጀናዛ ሰገዱ። ይህቺ በሐዲስ ላይ የተገለጸችው ወጣት በሰዎች ሀሳብና እይታ ቀላ ብትታይም የአንድ ሰው እውነታና ማንነት የመለኪያ ሚዛንና ጥልቀቱን የሚያውቁት ጥበበኛው ነቢይ ግን ታላቅ ሰው እንደነበረች ጠቁመዋል። ይህ የሚያሳየው ሰዎች ከሚሉ በኩል ብቻ ራስን መቀበል አግባብነቱም ሆነ እውነትነትም የሌለው መሆኑን ነው። የራስን ችሎታ የአእምሮ መጠን አውቆ በዛ ልክ የመሄድን ያህል ጠቃሚ ነገር የለም። ማንኛውም ሰው የሚወዱትም ሆነ የሚጠሉት ሰዎች አሉት። አንተ አላህን ከሚፈሩት ሰዎች ጋር ሁን። የራስህን ነፍስ አቋም የለሽ ከሆነችብህ ሰዎች አቋም የለሽ ሆነው ብታገኛቸው አትውቀሳቸው። የፀሐይ ብርሃን በረዶን ሲያቀልጥ ሲሚንቶን እንደሚያጠነክረው ተመልከት። ልዩነት ያመጣው ሰጪው ሳይሆን የተቀባይ ባህሪ ነው። የችግሮቻችን ስር መሰረት የሚገኘው እውነተኛ ማንነታችንን ካለማወቃችንና ካለመቀበላችን ጋር ነው። የሰው ልጅ በባህሪው ካለው ትልቅ ነገር የበለጠ ያጣውን ትንሽ ነገር አግዝፎ የመመልከት አባዜ ያለበት። የራስን ሁኔታ ጤናማ በሆነ መንገድ የተቀበለ ሰው በሌላ ጥላ ስር ተሰውሮ ሊጠፋ አይችልም። በሁሉም ሁኔታ ላይ የበታችነት ስሜት የሚፈጠርበት ሰው የራሱን ማንነት በጤናማ መልኩ ያልተቀበለ መሆኑን ያስረዳል።